ይቅርታ፣ በእርግጥ ተነፋፍቃችሁ የተገናኛችሁ
ጂጂኪያ ጡትሽን የቀነሰልሽን ነገር ነው።
አሲና ገናዬ ብት ማንም ሰው አይሰማህም። ዩቲዩብ ላይ ብጭን ምንም view የለህም። ቲክታክም ተመቷል፣ ቁም ነገሩም ጠፍቷል።
ውቢቱ ጎጃሜ፣ ውቢቱ ጎጃሜ።
ንቅሳት እያየው ነበር። እግርሽ ላይ አንድ፣ ደረትሽ ላይ እና እጅሽ ጋርም አለ መሰለኝ።
1, 2, 3, 4, 5, 6።
ሁለት፣ ስድስት እየቆጠርኩ ነበር። እኔ አራት ነበር።
ሰባት።
ወይኔ ታዲዮስ።
ቆይ ግን ሰው ምን እየሆነ ነው?
አልጋው በደንብ አንቆጠቁጠውም እንዴ?
የመጀመሪያ እሙሙ የጠየቀው የኔን ነው። የኔን እሙሙ ነው። ልጅ እያለው፣ virgin እያለው፣ ድንግል እያለው።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። እንዴት ናችሁ ልኝ? ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ለማታውቁኝ ዋይዲ ቶፕ ነኝ። ቤተሰቦቼ ዛሬም ባበደ ጽድት ባለ አዲስ የ reaction ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ይለያል፣ እስከ መጨረሻው ተመልከቱ። ቤተሰቦቼ ይህንን ቻናል እንግዲህ ለቀናቶች አተነው ነበረ፣ ቢሆንም አሁን ግን ተመልሷል ቻናላችን። ያልሰማችሁ ሰዎች ካላችሁ አዲስ ቻናል ከፍቻለሁ። ይሄኛው ቻናል በጣም በጣም እያስቸገረኝ ነው። So ከዚህ በኋላ የ reaction ቪዲዮ የምለቅበት አዲስ ቻናል ከፍቻለሁ። Screen ላይ የምትመለከቱት ዋይዲ ቲዩብ የኔ አዲሱ ቻናል ነው። So ሁላችሁም ከ135 ሺህ በላይ subscriber ኦች ያላችሁ እዚህ ላይ ያላችሁ ሁላችሁም ሄዳችሁ ያኛውን ቻናል subscribe እንድታደርጉ ጠይቃችኋለሁ። Description ላይ የቻናሉን link አስቀምጥላችኋለሁ። እንዲሁም የቪዲዮ መጨረሻ end screen ላይ ቻናሉን ታገኙታላችሁ። ስለዚህ ሁላችሁም ወደዛኛው ቻናል ሄዳችሁ subscribe እንድታደርጉ የተለቀቀውን ቪዲዮ እንድታዩ ጠይቃችኋለሁ። ከዚህ በኋላ እንግዲህ ቪዲዮ በዛኛው ቻናል ነው የምንለቀው። ይሄኛው ቻናል በጣም እያስቸገረ ነው። So እናንተ ያኛው ቻናል ላይ በደንብ engage ስታደርጉልኝ ከዚህኛው ቻናል ሙሉ በሙሉ ወደዛኛው move እናደርጋለን። ስለዚህ ሁላችሁም ያኛውን ቻናል subscribe በማድረግ እንደምትወዱኝ ቤተሰባዊነታችሁ እንድታሳዩ ጠይቃችኋለሁ። በዛሬው ቪዲዮአችን እንግዲህ የ1000 ብር unlimited internet ማለት ነው monthly unlimited internet የሚያሸልም ጥያቄ ያለን። ጥያቄውን የቪዲዮ መሀል ላይ ታገኙታላችሁ። ሁላችሁም በ comment ተሳተፉ። ቪዲዮ መሀል ላይ ጥያቄውንም እንዴት እንደምትመልሱም ስለምነግራችሁ ቪዲዮውን እስከ መጨረሻ ተመልከቱ። የዛሬው ቪዲዮ ይለያል ብያችኋለሁ። ስለዚህ ሁላችሁም እየተመለከታችሁ ታዘቡ። ዛሬ ትዝብት ነው፣ በደንብ እንታዝባለን። ወጣ ያሉ ቪዲዮዎች አሉ። ከ18 ዓመት በታች የሆናችሁ ሰዎች ይህንን ቪዲዮ እንድታዩት አልመክርም። ቤተሰቦቼ ይሄ ቪዲዮ በጣም በጣም ብዙ like share ያስፈልገዋል። ዩቱብ ቻናላችንን recommend እያደረጉ አይደለም፣ ችግር እየተፈጠረ ነው። ለምንድን ነው? Like share ስለማይደረግ። ስለዚህ ሁላችሁም ይህንን ቪዲዮ like share አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ይቅርታ፣ በእርግጥ ተነፋፍቃችሁ የተገናኛችሁ እህትማሞች ልትሆን ትችላላችሁ። ግን በዚህ ደረጃ ከንፈር ለከንፈር መሳሳም ተገቢ ነው ብዬ አላስብም። ከንፈር ለከንፈር በእንደዚህ አይነት የእድሜ ደረጃ አይደለም ሕፃን ልጆችን ራሱ ከንፈር መሳም በጣም ከባድ እንደሆነ ታውቃላችሁ። ባህላችንም ሃይማኖታችንም አይፈቅድም።
በዜማ ብንጀምረውስ?
ደስ እያለ።
አዎ። አሲና በል አሲና ገናዬ።
እዮሃ።
አሲና በል።
እዮሃ አሲና ገናዬ።
እዚህ ላይ ምን እንደማስብ ታውቃለህ? አንዳንዴ የሚለው ምንድን ነው? አሁን አንተ እዮሃ ነው የምትለው፣ እኔ ምንድን ነው ያልኩት?
አሲና በል።
አሲና በል ነው። አሲና በል ስልህ አሲና በል እንጂ። አሲና በል አሲና ገናዬ።
አሲና።
አሲና በል።
አሲና።
እንደዚህ ነው መሄድ ያለበት። አይ እንደማንሰማ አዎ ይሄ ነው እኮ ማንንም ማንሰማ።
አሲና በል ብሎ እዮሃ ነው የምንለው። ስንት ሺህ ዘመን እንደዛ
ሸውደ ነው። ከአሁን በኋላ አሲና በል ሲባል አሲና ነው ማለት ነው።
አዎ የሚገርም።
የምር ናቲ ዛሬ ተመቸኝ።
እናንተ ብትሆኑ ምን ታደርጋላችሁ? ይህ ልጅ ቤተሰብ እንደምንም ብሎ ወደ እንግሊዝ ይልኳል። ይህ ልጅም በ2 ሳምንት ውስጥ ወደ አገር ቤት ተመልሶ ይመጣል። ለምንድን ነው ሲባል እንግሊዝ ትበርዳለች። በዚህ የተናደደውም አባቱ ጋማውን ይዞ ወደ ኤርፖርት እየወሰደው ይገኛል።
ይማ ከችግር ጋር ኮንትራት ተፈራርሞ ነው እንጂ ሰው እንዴት እንግሊዝ የመሰለ ሀገር ሄዶ በረደኝ ብሎ ወደ አፍሪካ ይመለሳል?
እናት ደህና ነሽ? በእናትሽ አእምሮዬ ነው እዚህ ጋ ይሳምሽ። በእናትሽ የምሬን ነው። በእናትሽ በእግዚአብሔር አእምሮዬ ነው። በእናትሽ የምር ችግር በእውነት በእናትሽ በእናትሽ በእግዚአብሔር ችግር የለውም። ጉንጭሽ
አመሰግናለሁ።
አመሰግናለሁ በጣም እሺ።
እንዳታሳልፉ እች ምትል ሰምተን እንመጣ።
እሺ። ለውሻው ነው።
ይገርማል እኮ በእናትህ። እኔ እስከ ዛሬ ከተወለድኩ ጀምሮ አንድ ቀን ልደቱ የሚባል ነገር አክብሬ አላውቅም። ግን ውሻ እየተከበረ ነው። አይገርምም? ካሜራማን በእናትህ።
በጣም ነው እንጂ የሚገርመው።
ይገርማል።
በጣም እንጂ በእናትህ።
እኔ አንድም ቀን እንደዚህ ልደቴ ተከብሮልኝ አያውቅም።
አይ እኔም አያውቅም።
እንኳን ያ ሊከበር ይቅርና የተወለድኩበትን ቀን ራሱ አላውቅም።
ኢየሱስ።
ግን እኮ አንዳንዴ እናቴ ውሻዬ፣ ውሻ ኪያ፣ የኔ ውሻ እያለች ትጠራኛለች።
ትላለች። አንተ እናትህ ውሻ ትላለች። በስመ አብ፣ በቃ ያንተን እኔ አከብራለሁ። እሺ ውሻ ነው ውሻ ነው እኔ አከብራለሁ።
ጥርስህና ጥርስህ ምን አራራቃቸው?
ጥርስህና ጥርስህ የኔማ ቴዲዬ ምን አራራቃቸው? የኔማ ቴዲዬ ጥርስና ጥርስህ ምን አራራቃቸው? ምን አራራቃቸው?
በብሉቱዝ ቢሆን connect አድርጋቸው።
Successful ትላለህ።
Successfully connected.
ማክሮሶች ለማገዶ ብለው ወሰዱት አንግሉን።
የሰፈር ጎረምሶች ለማገዶ ብለው ወሰዱት አንግሉን፣ ወሰዱት አንግሉን። የሰፈር ጎረምሶች ለማገዶ ብለው ወሰዱት አንግሉን።
ጨዋታው እንዳይቆም ለአንድ አፍታ ሳቅልን።
እንዲህ ብለው በረኛ ገበረኛ ቆሞ።
ጂጂኪያ ጡትሽን የቀነሰልሽን ነገር ንገሪኝ ብያት ነበር እና መልሱ ነግራኛለች። እኔ ማሳያችኋለሁ ማለት ነው።
ዘንዶ ነው ምንድን ነው?
ጡትሽና ቦርጭሽ፣ እኔም ቦርጭ አለብኝ፣ ጡቴም ያው እንደምታዩት ነው እና የሚቀንስ ነገር አለ ተጠቀሚ ብላኛለች። የነገረችኝ ቃሪያ ነው። ቃሪያ ተፈጭቶ ሻወር ውሰጂበት ነው ያለችኝ እና አሳያችኋለሁ ማለት ነው።
ኧረ እኛ አናይም፣ ተይኝ።
ቀዩ አላስገባም ፈጭቼ ይኸው አስገብቼዋለሁ። አብረን እንፈጫለን ማለት ነው።
ጭራሽ በውሃ ነው የምትፈጩ? ጉድ ነው ዘንድሮ። ምን ነው?
ክዳኑ የለም ይሄንም ከና እና ደግሞ ያለችኝ እኔ surgery አልተሰራውም። መልእክት ለእናንተ ነው።
መብራት የለም።
መብራት ሄደ። የሀገራችን መብራት። ቆይ እንገናኛለን። እኔ ቪዲዮ ልሰራ ስል ነው የምጠፋው።
አይደለም በቃሪያ በምንም ብታደርጊው ይሄ አይመለስም። መጀመሪያ ምን ሲሆን ነው እንደዚህ የሆነው? ወልደሽ ነው? አምስት ስድስት ወልደሻል። የወለድሽም አትመስይም። እንትን ሰውን ክፉ ለማናገር እንለፈው።
አሁን እኮ አንቺም መኪና የሌለው ወንድ አላገባም ትያለሽ። ገና ለገና ይሄንን ውሃ ነው ጠጥቼ ያደግኩት ስላልኳችሁ ልታሸማቅቁኝ የምትሞክሩ ሰዎች፣ እንደውም የግል plane የሌለው ወንድ አላገባም።
የግል plane የሌለው እንዳላገባም። እናቴ ለአንቺ የሚያስፈልግሽ ውሃ ማጣሪያ ነው። ይህን ውሃ እየጠጣሽ ከምትታመሚ ውሃ ማጣሪያ ያለው ወንድ በቂ ነው ለአንቺ።
ወደ ውስጥ ቆይ። ኧረ እንትን ኧረ እንትኔን አሳየኋቸው፣ እንትኔን አሳየኋቸው። ወይኔ እግዚአብሔር፣ እንዴ ልብሴ ውስጥ አስገባሁት። ባይለው አይደለም አይደለም፣ ቆይ እንትን ዝቅ ትንሽ አመንሽ።
አፈላሽ፣ በጣም ሁሉም እናቶች ቲቪ ሲያዩ።
ዊስ ጌተኛ ልጅ አለብህ እንዴ? እስኪ ድምፅ አድርግበት። መከራ። ቆይ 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 እስኪ እንዴ ወይኔ፣ ኧረ እማዬ ዝም በይና እንየው እስኪ አንዴ። ምን ማለት ነው? በገዛ ቤት አታውሪ ልትለኝ ነው እንዴ? ምንድን ነው ይሄ? እስኪ እስኪ ቆይ፣ ይሄኛው የዛችኛዋ ባል አይደል እንዴ? የዚችኛዋ ጋር ደግሞ ምን ሊሆን ነው የመጣው? እንደው ልክስክስ ሲያስጠላ። እማዬ እኔ ምን አውቃለሁኝ? አሁን እኮ ነው ገና ፊልሙ የጀመረው። ይሄ በሂደት እናየዋለን ምን ልትሰራ እንደሄደች። ጫማስ እንዴት እንደሰለቸኝ። ወይኔ ወደ ቤቱ ሄደ ያኛው። በቃ አወቅኩት ፊልሙን። ይመጣል፣ ይይዛቸዋል፣ እሱን ይገለዋል። አለቀ። ቶሎ በል፣ 2 ሰዓት ሆኗል። ዜና ላይ አድርግልኝ። እንዴ ቶሎ በል ዜና ላይ አድርገው አንተ።
እሷ ማዘር ተቀየረች።
ኧረ እማዬ በማርያም እንጨርሰው። እሺ እንዳልሽው ባይሆንስ ምን ችግር አለበት እስከ መጨረሻ ብናየው? ኧረ በስመ አብ። እንዴ እንዴ ማፍጠጥ ና ምታኝ፣ ኧረ ና ደብድበኝ። ቲቪውን እኮ እኔ ነኝ የገዛሁት። ቆይ hello፣ ሊደበድበኝ። ኧረ መጣ ና እና የምታደርገውን አድርግልኝ። እንዴ አሁን እሺ ምን አልኩኝ እማዬ? ወይኔ ጉዴ ፈላ።
ሁለት ወንዶች ኧረ ተው።
ወይ ዘንድሮ ከስርም እንደሚለው ወንዳ ወንድ ናት እንጂ ወንድ አይደለችም።
ምንም ሁሉ ነገር ያልፋል።
ኧረ ተው አታወዛግቡ።
ምክንያቱም የሚያልፍ ነገር የለም። ጸባይንም ሁሉ ነገር ነው ችለሽዋል። ማንም ተቀበለን አልተቀበለን እኔና አንቺ እስከተፈላለን ድረስ ማንም አግድንም። በፈጣሪ ፍቃድ ደግሞ ነገ ላይ በጣም ጥሩ ህይወት ይኖረናል። እስከ መጨረሻ ከአንቺ ጋር ነው።
ኧረ ተው ተው። የምር የምር መጀመሪያ ሳይ የእውነቴ ነው የምላችሁ ተሸውጃለሁ። ሁለት ወንዶች ናቸው ይመስል። በፈጣሪ ስራ ጣልቃ ልገባ ሳይሆን ልጅቱ ወንዳ ወንድ ነች። ግን የምር የምር እናንተም ተሸውዳችኋል ብዬ ደንግጬ ነበረ።
ምንም አይነት ስራ ሳልሰራ እንደዚሁ ቁጭ እንዳልኩ ማለት ነው ገንዘብ የማገኝበት ነገር እየፈለግኩ ነው እና አፋልጉኝ።
አሁን ቁጭ ብለሽ እያገኘሽ አይደል? አስቀምጦሽ አይደል እንዴ? ምንድን ነው እኚህን ጉደኞች እያቸው። ጉድ ነው ዘንድሮ። ጉድ ነው የምናየው ዘንድሮ፣ ጉድ ነው የምናየው። እነዚህ ሴቶች ማለት ነው የጀመሩት የሴቶች bra አለ አይደል፣ ጡት ማስያዣ እና የውስጥ ልብስ በማስተዋወቅ ነው የጀመሩት። እየተገላለጡ ሲወጡ ሰው ተው ምናምን ምናምን ሲላቸው እኛ ለማስታወቂያ ነው ያው የሚደረግ ነገር ነው በሚል ነው የጀመሩት። ዛሬ ላይ ግን እንደዚህ የራቁት ቪዲዮ ነው፣ music video ነው ክሊፕ ብሎ የሰሩት ማለት ነው። ነገ ላይ ደግሞ ምን ሊሆኑ እንደሚችሉ አስቡ። ጭራሽ አሁን ምንድነው በእንግሊዝኛ ነው ምናምን፣ እንግሊዝኛም አንለውም ይሄን ግን ብቻ የሆነ ለሌላው ለውጩ ዓለም ነው ይሄ content የተሰራው እንግዲህ በእነሱ ቤት ማለት ነው። አደራ የእነዚህ ሰዎች ዘመድ፣ ቤተሰብ፣ ጎረቤት ምናምን ካለ አስቁሟቸው፣ ምከሯቸው እነዚህ ሴቶች። እዚህ ጋር ደግሞ ያቸው እንዴት እንደሚሆኑ። ሴቱ እኮ ምን መሆን እንደፈለገ ነው ግራ የሚገባኝ። ይሄ የውጭው ዓለም ተጽዕኖ ይሁን ወይንም ደግሞ ይሄ እንዴት ነው በየቤት ሁሉም ሰው ተደብቆ ቲክቶኩን ሲያገኝ social media ውን ሲያገኝ ጉድ እየወጣ ነው፣ ጉድ እየወጣ።
ባይሽ ይደብረኛልሽ፣ ይደብረኛልሽ።
ይሄ መኪና የማን ነው ግን?
ግን ኮፍያ አላረክም ነበር ቅድም ስትመጣ። ይሄ እኮ የእኔ መኪና እኮ ነው። እኮ ኮፍያ አላረክም። ምን አገባ እንዴ? የራሴ መኪና ነው።
የቱ? ይሄ
አብደላ ነኝ። 17 ወፍጮ ቤት አለኝ። አንዱ ሽጠን እንጋባ
ትመስላለህ። 17 ወፍጮ ቤት ያለ ትመስላለህ። ከአንተ የ parking ኡን የባሰው።
አሲና ገናዬ ብትል ማንም ሰው አይሰማህም። ዩቲዩብ ላይ ብጭን ምንም view የለህም። ቲክቶክም ተመቷል፣ ቁም ነገሩም ጠፍቷል። አሲና ገናዬ በ tap tap ተተክቷል።
ድሮ ነበር ግጥም በገና ጨዋታ፣ ሳይወደድ ኑሮ ማይቆጡት ጌታ፣ ጌታውም ተረስቶ ዛሬ ተቀይሮ ብዘፍን ባዘፍን የሚቆጣ ኑሮ።
አሲና በል በገና ጨዋታ፣ አሲና በል
እዮሃ አሲና ገናዬ፣
አሲና በል አይቆጡም ጌታ፣ አሲና በል
እዮሃ እዮሃ አሲና ገናዬ፣
እዮሃ አሲና ገናዬ፣
እዮሃ አሲና ገናዬ፣
እዮሃ አሲና ገናዬ፣
እዮሃ አሲና ገናዬ።
እንኳን እንኳን አደረሰን። ፍቅር በረከት ይግባ ቤታችን። እንኳን እንኳን አደረሳችሁ። ከዓመት እስከ ዓመት እንዳይለያችሁ ተብሎ
እየበላሽ
ውይ ፍቅር፣ የት ሄዶ ነው ችፕሱ?
አንቺ እኮ ነሽ ቀስ እያልሽ አበይም እስከዛ እስከ ዳገቷን በምን እንተው? ቅድም አሁን አምስት ፍሬ ስታነሺ አይቼሻለሁ። አውቄ ነው ዝም ያልኩሽ።
ኧረ እኔ አልበላሁም።
ኧረ አትመልሽልኝ በእናትሽ። አንቺ ሁሌ ወይ ቤት ምሳ በልተሽ አትመጭም እንዴ?
አንተ እንደበላ ሰው ደግሞ ታወራለህ እንዴ?
ካምባራ ይኸውልሽ ስትመጪ 10 ብር ዳሽን እኔም 10 ብር ይዤ እመጣለሁ።
ከዚህ በኋላ እንደውም ስልኬ ላይ ሁላ እንዳትደውል።
አንቺ የጅብ ልጅ፣ አንቺ እኮ እንዳለ የጨረስሽው እኮ። አይ ሁለተኛ ከዚህ ጋር ነገር ቢበቃኝ ይቻላል። ሁለተኛ አንቺም እንዳመጭብኝሽ።
አስባችሁታል? ፍቅረኛሞች በዚህ በቺፕስ የተነሳ ሲጣሉ በድንች፣ ያውም በተጠበሰ ድንች።
50ን በግማሽ ብናካፍለው እና 20 ስንደምርበት ስንት ይሆናል?
45።
አይደለም። ሞክር።
Mood እያስብኝ እንደ
50 በግማሽ ብናካፍለው 25፣ 25 ላይ 20፣ 35።
ሞክሩና
አይደለም።
50 አይካፈልም።
አይካፈልም።
ለምን አይካፈልም?
ያው የምናካፍለው ነገር ስለሌለ በግማሽ ዜሮ ነው። ዜሮ።
አይደለም።
Okay፣ ከ50 75% እና 25% ነው የምናነሳው ከ50። ከዛ በእኛ ስራ ሲሆን በ100 ብር 25% ሲሆን 75 በ50 ሲሆን ኮሚሽን ሲሆን የ100 25% ግማሽ ነው ወይስ?
እንዴት አካፍለን እንዴት እንደምራለን?
45 አይደለም። ሞክሪ። 50 ሲካፈል ለግማሽ፣ 50 ሲካፈል ለግማሽ 25 25 ነው የሚሆነው። ከዛ 20 ሲደመር ነው ያልሽኝ 45። በቃ ይቅርብ።
ቤተሰቦቼ፣ ይሄ ጥያቄ ለእናንተ ነው። መግቢያ ላይ እንዳልኳችሁ የ1000 ብር ሽልማት የሚያሸልመው ጥያቄያችን ይሄ ነው። ትክክለኛውን መልስ comment ታደርጋላችሁ። Comment የምታደርጉት ግን በዚህ ቻናል በዚህ ቪዲዮ ሳይሆን ዋይዲ ቲዩብ በሚባለው አዲሱ ቻናሌ እዚህ screen ላይ በምትመለከቱት @YDTube ብላችሁ E የለውም፣ @YDTube ብቻ ነው። Description ላይም የቻናሉ link ታገኙታላችሁ። እንዲ screen ላይም ቪዲዮ አለ። አዲሱ ቻናል ላይ የተለቀቀ የመጨረሻ ቪዲዮ አለ። So እሱ ቪዲዮ ላይ ሄዳችሁ ነው comment የምታደርጉት። ትክክለኛውን መልስ አሸናፊውን ነገ በሚለቀቀው ቪዲዮ ላይ በዕጣ መሰረት ለይተን 1000 ብር እንሸልማለን። ግን አዲሱን ቻናል subscribe ማድረጋችሁ የግድ ነው። ቪዲዮ like አድርጉ። እዛ ቻናል ላይ ነው comment የምታደርጉት።
አበባዬ ሆይ አበባዬ በሳምንት አንድ ቀን ይመችሻል።
ፍቅረኛ ለምን አትይዝም? እኔ ፍቅረኛ ሲይዝ
የኔ
ወይኔ አባት፣ ቆይ ጫማ አንዴ እንካ ቦርሳዬን ያዝልኝ።
እሺ። ቦርሳዬን ያዝልኝ።
እንዴ!
ምን ማለት ነው? አንቺ? እ? ቦርሳዬን ያዝልኝ። የእናቴን ዘንቢል በቅጡ ያልያዝኩ ሰውዬ ቦርሳዬን ያዝልኝ። እኔ እ? በቃኝ ከአንቺ ጋር እንደው በቃኝ።
ወንድነቱ ትዝ አላለም። ቦርሳ ያዝ ሲባል አንተ እድሜ ልክን አትጠብስም።
ውቢቱ ጎጃሜ፣ ውቢቱ ጎጃሜ፣ ትመጫለሽ በልሜ።
ሽማ ምናምን ጠቅጥቀሽ ነው፣ ካላየን አናምንም። ያንቺ አይደለም።
የተኛ ውሻን ማንም አይነካውም። ተነስ ቡቺ፣ ተነስ ተነስ ብለህ ውሻውን ለመቀስቀስ ብትሞክር ውሻው ተነስቶ እያሯሯጠ ነው የሚነክስህ። ልክ እንደዛ ሁሉ በድድብና እየኖረ ያለ ጓደኛ፣ ደደብ ድንጋይ ራስ የሆነ ጓደኛ፣ አንተ ለሱ መልካም አስበህ ደካማ ጎንህ ይሄ ነው፣ ደካማ ጎንህን አሻሽል፣ ይሄ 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 ነገር አያዛልቅህም፣ አሻሽል ብለህ ስትነግረው ኧረ አንተ ማን ስለሆንክ ነው እኔን እንትን የምትለኝ? አንተ ማነህና ነው? የመላጣ ልጅ እንዴ! ለአንተ አስቤ እኮ ነው፣ ለአንተ አስቤ ነው፣ የተሻለ ደረጃ የተሻለ ህይወት እንዲኖርን ለአንተ አስቤ ነው። ወይም ደግሞ ምን ይላችኋል? ስለምትቀናብኝ እኮ ነው፣ ብዙ ሰዎች ይቀኑብኛል። አንተ የሰባት ድሃ ልጅ በምን ነው የምቀናው? እስኪ አንድ የሚቀናብ ነገር አሳየኝ። እስኪ አንድ የሚቀናብ ነገር ንገረኝ። የለም እኮ፣ ምንም የሚቀናብ ነገር እንኳን የለም። ለራሴ የተሻለ ህይወት አስቤ ነው የመከርኩ። የሰባት ድሃ ልጅ።
በቀን አምስት ይላል እናትና ልጅ።
ከየት ነው የምትመጣው?
እንዴ አንቺ አይደለሽ እንዴ በቀሉ ቤት የላክሽ?
እና 5 ደቂቃ እንዳትቆይ አላልኩህም?
ምን?
ምን ሆንክ?
እንዴት ነው በ5 ደቂቃ በቀሉ ቤት ሄጄ የምመለሰው?
ማለት?
እንዴ የበቀሉ ቤት እኮ ወንዙን ተሻግሮ ነው።
ቢሆንስ ሰው 9 ሰዓት ወጥቶ 9 ከሩብ ይመለሳል?
እሺ ይቅርታ።
ግባ አሁን።
ይሻላል።
ተነስና ቤቱን አጽዳ።
እንዴ ቤት በቀን አራቴ ይጸዳል?
ምንድን ነው? ቤት መጸዳት የለበትም?
እና አምስተኛ ላጸዳ ነው?
አዎ።
አላጸዳም።
ምን?
አዎ እንኳን እኔ አይደለሁም ሰራተኛ ራሱ አምስቴ ያጸዳል እንዴ?
አረ መልስ ና
ናምታኝ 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 ና ደብድበኝ ነው የሚቀጥለው።
ንቅሳት እያየው ነበር። እግርሽ ላይ አንድ፣ ደረትሽ ላይ እና እጅሽ ጋርም አለ መሰለኝ።
1 2 3 4 5 6።
ሁለት፣ ስድስት እየቆጠርኩ ነበር እኔ አራት ነበር።
ሰባት።
ሰባት ምንድን ናቸው?
የቱ ሰባተኛው ማይሆን ቦታ።
ምንድን ናቸው?
ምንም just
ጽሁፍ ናቸው። የመጨመር ሀሳብ አለሽ?
የመጨመር ሀሳብ
አዎ ገና ትናንትና ራሱ book ያደርኩ ነበር ለሁለተኛ ሌላ።
ማለት እንደዚህ በጣም ሱስ የሚሆንባቸው አሉ መነቀስ።
በጣም ነው ሱስ የሚሆንባቸው።
ግን ይከብዳል ከኛ culture አንጻር። አሁን ምንም አይነት አስተያየት አልገባልሽም?
I don't care.
ተይ የሚል አንቺ
I don't care.
አዎ አይ እዩትም አላልኳቸውም እኮ።
ይታያል። ምን አይነት ወንድ ለትዳር ትመርጫለሽ?
ማለት ገና ነኝ እኮ፣ ገና ስለ ስራ እያወራህ ስለ ትዳር ታወራኛለህ።
ምኗም ደስ የማይል ሴት ምኗም ማለት ነው። ገና ስለ ስራ እያወራው ምናምን ትላለች። ስራዋ ምን እንደሆነ ላሳያችሁ። እቺ መድረክ ላይ የምትጨፍረው እሷ ነች። እንዲህ አይነት አጭር ቀሚስ አድርጋ Almost naked እኮ ነች፣ ራቁቷን ነች። እንዲህ አይነት ማንነት ባይኖርሽ ይገርመኝ ነበር። የምር ይገርመኝ ነበር። ምንም በአንቺ ምንም አልደነቅም። ምንም ማለት ነው።
እንኳን አደረሳችሁ ለ2017 የገና በዓል እንኳን አደረሳችሁ እያልኩኝ ለገና በግ ወይኔ ታዲዮስ።
ወይኔ ታዲዮስ ተበላው።
የድሮ አመት በዓል ግን የት ሄዶ ነው? ያ እንደዛ መንገድ ሁሉ አመት በዓል አመት በዓል የሚሸተው ቄጤማው ምናምን የሆነ ጭሳጭሱ የሆነ በቃ ሽታ አለው እኮ። የአሁኑ አመት በዓል ግን ምንም እንዴ አሁን እኮ አመት በዓል ሳይሆን እኮ ነው ቅዳሜና እሑድ ድሮ ቅዳሜና እሑድ እንኳን ትልቅ በዓል በለው።
የምር እውነቱን እኮ ነው።
በቃ የሆነ ድባብ አላቸው። አሁን ቆሌ ቢስ የሆነ ጊዜ እኮ ነው የምንኖረው። ማርያም እኔ ብቻ ነው የሚገርመኝ ወይስ እናንተም ነው?
ሁላችንም
እንዴ አሁን ለምሳሌ ጎረቤት ሄደህ ምናምን ጥግብ ብለህ አመት በዓል ቀን እነ እንትና ቤተኛ ምግብ ለምንድን ነው ያልበላው ምናምን ተብለህ ሆድህ ተነርቶ እነሱ ቤት በልተህ ቃሪቦን ጠጥተህ ምናምን ጨብሰህ ደነዝ ሆነ ከዛን ደግሞ እነ እከሌ ቤት ሄደህ ትበላለህ። እንዴ እስከ 4 ቀን እኮ ድግስ እኮ ነው በቃ። አሁን እኮ የለም እንደዛ። አሁን አጥብቀህ ሰላም ካለካቸው የሆነ ነገር ፈልገህ ነው የሚመስለው ሰው። የለም እኮ በቃ አመት በዓል የለም። ሁሉም በቃ በሩን ዘግቷል። በጣም የሚገርመው።
የምር በጣም ነው የሚገርም። እውነቱ ነው። ድሮ ቀርቷል። ይሄ ማህበራዊ ኑሮ የሚባለው ነገር ድሮ ቀርቷል። የለም አሁን ላይ ትጋር እኮ ድሮ ምናምን እያለ ነው የምናወራው። እኛ ስድለኛ ነን፣ ትንሽም ብትሆን አይተናል። የእኛ ልጆች ጭራሽ በቃ በታሪክ ነው የሚሰሙት እንዲህ አይነት ነገር።
ባላችሁኝ መሰረት ለሚስቴ ይገርመኛል ያንቺ ፍቅር ያንስሻል እናቴ ብል እድሜን ሁሉ ባድል አልከፍለውም በዘመኔ የዋልሽው አንቺ ለኔ ኑሪልኝ ፍቅሬ ጎኔ የኔ ነሽ የኔ ቀናሁኝ በኔ የኔ የኔ ቀናሁኝ በኔ ሳቂልኝ ሁሌ።
ለሚስቱ ሊዘፍንላት እድለኛ ነሽ፣ የእሱ ሚስት እድለኛ ነሽ። እናንተም ለሚስቶቻችሁ share አድርጉላቸው።
ቆይ ግን ሰው ምን እየሆነ ነው? ምንድን ነው እንደዚህ በድብድብ መፍታት የምንችላቸውን ነገሮች በወሬ የምናረዝማቸው? እጭ።
እኔ ጤነኛ ነሽ ብዬ ማለት ነው። እስቲ የሆነውን ነገር የምታዝብ እንኳን አንድ ደህና ሴት ስል አንቺም ከነሱ የባሽ።
መሬት ላይ ነው አልጋ ላይ ነው የምተኛው?
እሰይ ይቺ ደግሞ።
ይሄ ደግሞ ምን ማለት ነው? ለምን ጠየቅሽኝ?
አይ መሬት መንቀጥቀጥ ስለምፈራ ነው።
ታዲያ ይሄ ምን ችግር አለው? አልጋው በደንብ አንቆጠቁጠውም እንዴ?
እሰይ።
የመጀመሪያ እሙሙ የጠየቀው የኔን ነው፣ የኔን እሙሙ ነው። ልጅ እያለው virgin እያለው ድንግል እያለው ወንድ ሳላቅ ለመጀመሪያ ጊዜ በ social media መጥተህ ልታሳስተኝ ድንግልና ልትወስድ በ video call አድርገህ እኔ ላይ ነው ጡትሽን ጥርስሽ ስታምሪ አውሪኝ እስኪ ለምን እንደዚህ ትዘጊኛለሽ?
አንቺ ድንግል እያለች social media የለም፣ ምንም ምንም አይነት social media የለም። አንቺ 50 ዓመትሽ አይደል?
ለምንድን ነው እንትን የምትይው? እስኪ ፎቶ ላኪልኝ እያልክ በቪዲዮ በ voice ስትጀነጅነኝ ለመጀመሪያ ጊዜ ነበረው እኔን ነው፣ እኔን ነው። ከዛ ሴቶች መጨረሻቸው ይሄ ነው።
ዮኒ ማኛ ነው እንግዲህ።
No አይደለም፣ no አይደለም። ያልከውን ነው እኛ የምናወራው፣ ያልከውን ነው። እኔ የዛኔ ስለማላቅ ፋራም ስለነበርኩ ልጅም ስለነበርኩኝ አውጥቼ voice ኡን ሙሉ voice ኡን ለቀኩብክ። ከዛም ሮማን ጋር
ጂጂኪያ ደግሞ እዚህ ጋር ሌላ ትኩሳት፣ ሌላ ጠበሰች። አይ እነዚህ ሴቶች።
Private life የለም እኮ አሁን ላይ። አሁን ወጣት ነው ምን እኔ እኮ ወጣቱ እኮ የለም። በቃ የስኳር sugar ፍለጋ ላይ ተጠምዷል። ሽንኩርትን እኔ ቤት ይከተፍ ይላል።
ምን እያደረግሽ ነው?
ሽንኩርት።
እ?
ሽንኩርት።
ለራት ታዲያ እንዴት ነው የምትልጪው?
ጥፍሬን ቢያለኝ።
ጥፍሬም ቢያለኝ አስገጥማ እኮ ነው ጥፍሯን። ዝም ብላ
እና
ሽንኩርቱ እያመለጣት።
ምንድን ነው? ምንድን ነው? ምንድን ነው?
Ouch አላለችም።
ኧረ በመቤቴ፣ ኧረ በመቤቴ፣ እባክሽ፣ እባክሽ፣ ኧረ እንደው እኔ ልክተፈው፣ እኔ ልክተፈው። መፍጫም አለ አይደል? ይሄ ምንድን ነው? ለጥፍርሽ ብለሽ ይሄን ጥፍር እንዳልነቅለው፣ እንዳልነቅለው በእናትህ። ወይኔ ጉዴ፣ ወይኔ ጉዴ! እ?
እንትኑ ቢላው ራሱ sharp ነው፣ አሪፍ ነው።
ኧረ ወገን፣ ኧረ እባክሽ፣ ኧረ እባክሽ። ደግሞ ሽማግሌ መላኬ እኮ ነው። ምን አለው ተብያለሁ እኮ እኔ እኮ ምን አለሽ ምን ሙያ አለሽ እኮ ነው መባል ያለበት። ውይ!
ስንት ጉድ አለ በየቤቱ፣ ስንት ጉድ።
ዶሮ hanging፣ ዶሮ hanging።
አረ ወይኔ እቺ ልጅ ዶሮ ማነቂያ አይደል ጥሪ ያልኩሽ፣ ያምሻል። እሺ በቃ ጎላጉል ጥሪልኝ።
ገላግሌ ገላግሌ።
አረ ይገላግልሽ፣ አረ ይገላግልሽ፣ እንደው በገላገል።
ቤተሰቦቻችን ድሮ እንዴት እንደተማሩ ሲነግሩን በዛ ተራራ ሄጄ ዳገት ወጥቼ ቁልቁለት ወርጄ ውሃ ውስጥ ወንዝ ተሻግሬ ዋኝቼ ድጋሚ ሌላ ዳገት ወጥቼ በበረሃ አቋርጬ ውሃ ጥም ሊገለኝ በጫካ ውስጥ ከእንስሳ ከአውሬ ተርፌ ይሄን ሁሉ አልፌ ነው አንተን አስተምሬ እዚህ ደረጃ ያደረስኩት። ክብር ለቤተሰቦቻችን።
ተመልከቱት እንግዲህ ይሄ የአሴ ታላቅ ወንድም ወይንም ወንድም ጋሼ በመባል የሚጠራ ነው። የመጀመሪያ ሴጣን እንደወረደ የገባበት እዚህ ላይ ሲሆን እስከ ዛሬ ድረስ ቆሻሻ ማለት ፍሎራይድ ከተጨመረበት ውሃ በላይ ነው የሚመቸው። በቃ ተንሳፈፈ፣ ሻወር ወሰደ ምናምን ከተባለ ምናምን በእበት ነው። ያቸው ሶስት ናቸው። ሶስቱም በማያገባቸው ነው የገባባቸው። ከዛ ሰው ወጣ፣ እነሱስ ገባ፣ ያስተፈወሰ። እነዚህ ግን ምን እሺ
ውጭ ማንበቡ ጠቅሞታል ትንሽ።
አከራይ በጠዋት ደውለው የቤት ኪራይ ካላስገባህ ይላሉ። እስኪ መጀመሪያ የምሪቱ መጨረሻ ይታወቅ። ላያስከፍለኝም ይችላል።
ማባሪያ ያጣው የመሬት መንቆጥቀጥ ጉዳይ ነው። ቀንም ማታም ሌሊቱም ይንቆጠቀጣል፣ ይንቆጠቀጣል፣ ይንቆጠቀጣል። የመሬቱ ባለቤቶች ግን የት ሄዳችሁ ነው? ይህ ሁሉ ሲሆን ግን የት ሄዳችሁ ነው? ግን በእናታችሁ በእናታችሁ ይሄ መሬት የአማራ ነው፣ የትግሬ ነው፣ የኦሮሞ ነው፣ ልቀቅ፣ ውጣ፣ ጉባ እያላችሁ ኢትዮጵያ ውስጥ 3.5 ሚሊዮን ተፈናቃይ ታውቃላችሁ። የዛሬ 3 ዓመት 4 ዓመት ኢትዮጵያ ውስጥ በውስጥ መፈናቀል፣ በእርስ በርስ መፈናቀል ከዓለም አንደኛ ነን። አፈናቃዮቹም የመሬት ባለቤቶች መሬታችን ትይዙልናላችሁ አትይዙልንም? የምን መንቆጥቀጥ ነው? የምን ወርወር? አቁሙልን ይህን መሬት መንቆጥቀጡ። በቃ ይህ መሬት የኛ ነው ብላችሁ አንዱን አስወጣችሁ፣ ሌላን አሰጣችሁ አይደለም። ስለዚህ እኛ ከወጣን በኋላ አንዱ አንዱን ካፈናቀለ በኋላ አማራም ይሁን ትግራይም ይሁን ኦሮሚያም ይሁን ሀዲያም ይሁን ሲዳማም ይሁን ስልጤም ይሁን ማንም ይሁን ሶማሌም ይሁን አፋርም ይሁን ኢትዮጵያ ውስጥ በተለያየ እንግዲህ መሬቱ መንቀጥቀጥ ይቆርታ ተመልካቾች ከትግራይ ጀምሮ እስከ አፋር ድረስ ነው። 2 ዓመት ሆኖታል፣ 3 ዓመት ሆኖታል መንቀጥቀጥ። ስለዚህ መሬት መሬታችን የመሬት ባለቤቶች ህገ መንግስትም ይላል ይሄ መሬት እዛ አካባቢ የተወለደ የዛ ብሔር ነው ብላል። ስለዚህ የብሔሮች የመሬቱ ባለቤቶች የዛ ብሔሮች ታስቆሙልናላችሁ አታስቆሙልን? ግን እኔ ደስ አለኝ። ለምን እንደሆነ እኔ አላውቅም። እኔ ምን አይነት ጋንጨር እንደሆነ እኔ አላውቅም። ደስ አለኝ። የመሬቱ ባለቤቶች ማስቆም ባለመቻላቸው እራሳቸው መቆሚያ አጥተው ሲሮጥ ስላየ ደስ አለኝ። ይበቃናል። የትግሬ መሬት የሚባል የለም። የአማራ መሬት የሚባል የለም። የኦሮሞ መሬት የሚባል የለም። በሙሉ መሬት የሰማይ ፈጣሪ፣ የሰማይ የምድር ፈጣሪ የአምላክ ነው። ተፋቅረን እንኑር አለ። አይ ስንል መጣና የመሬቱ ባለቤት ኖቅ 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 አረገው። ይሄ ሁሉ ሚሊየን፣ እኛ እኮ 30 ሚሊዮን ነን፣ 40 ሚሊዮን ነን፣ 100 ሚሊዮን ነን። የኛ ብሔር 90 ሚሊዮን፣ 300 ሚሊዮን ምንም ችግር የለም። እግዚአብሔር ለማንቆጥቀጥ ቢሊዮንም ብትሆን ያንቆጠቅጣል። እንደዚህ ፎቅ ብደረድሩበትም ለእግዚአብሔር እንደ አንዲት የኮብሪት እንጨት ያህልም አይከብድም። ማንቆጥቆጥ ነው በቃ።
መንቆጥቀጡ ባለቤቱ አለ እንደዚህ ግብር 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 ግብር። እኔ ያዘንኩት በመሬቱ ባለቤታችን ነው። ይሄ እኮ በህገ መንግስት የተሰጣችን መብት ነው። እውነቴን ነው የምላችሁ። መሆናችን ነው ብሔር ብሔረሰቦች፣ ይሄ መሬት የመሬቱ ባለቤት የክልል ነው የህዝብ ነው ይላል። ህዝቡ ያ ወጥር መሬትን ወጥር እንዳትሎቅ፣ የሚያንቆጠቅጠው በሰማይ ያለው እግዚአብሔር ነው። እንዳትለቅ እዛች አትሩጡ። ድማ አንዳንድ ሩጫ ምናምን መሬቱ ተንቆጠቀጠ አትሩጡ። እንዴ እናንተ ልትኖሩበት አይደል እንዴ ሌላውን ያፈናቀላችሁ? እናንተና ልጆቻችሁ ልትንዶላቀቁበት አይደለም እንዴ ሌላውን ያፈናቀላችሁ? ወጥር መሬትን ያ እንዳትለቅ በርቱ። እውነቴን ነው የምላችሁ። እንደዚህ ያለ አቋም ያስፈልጋል። አንዴ ገብተንበታል አይደለም? የመሬት የኛ ነው። እነ አበበ ውጡ፣ እነ ከበደ ውጡ ብለናል አይደለም? ተዋግተናል አይደለም? ተደምተናል አይደለም? በደም ያገኛችሁት ነው። ብትንቆጠቆጥ እንዳትለቅ አንዲት እርምጃ ያ።
ትልቅ ትልቅ ትምህርት ያለው ቪዲዮ ነው። ትልቅ ትምህርት ማለት ነው። የምር በጣም ነው የተመቸኝ። አሁን ላይ መሬት መንቀጥቀጡ ከቀን ወደ ቀን ኢትዮጵያ ውስጥ እየጨመረ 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 እየመጣ ነው ያለው። ይህ ቪዲዮ ትልቅ ትምህርት ያለው ነው። አላብራራውም እኔ። ቤተሰቦች፣ የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ይህንን ቪዲዮ like፣ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። አዲሱንም ቻናሌን subscribe ማድረጋችሁ እንዳትረሱ። ከዚህ በኋላ reaction ቪዲዮ እንግዲህ በተከታታይ በዛኛው ቻናል ነው የምንሰራው። በዚህኛው ቻናል የምንቆየው ያኛው ቻናል በደንብ እስኪያድግ እናንተ ጋር በደንብ እስክንግባባ ነው። በአዲስ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።